ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአይቤክስ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛ፣ ሰላማችሁ በድጋሚ ይብዛ እያልኩኝ አይቤክስ ኢንተርቴንመንት እንግዲህ የተለያዩ መሰናዶችን እያዘጋጀ ወደ እናንተ እንደሚያቀርብ ይታወቃል። ከመዝናኛው ዓለም ደግሞ more መስራታችን ዛሬ እንደምታዩት ወደ በኋላ ቤቱን በደንብ ያለንበትን እናስጎበኛችኋለን። እርግጠኛ ነኝ ስታዩ የት እንዳላችሁ ያው አይጠፋችሁም ብዬ አስባለሁኝ። ከፈንድቃ ባህል ማዕከል መስራች ጋር መላኩ በላይ ጋር እኛ በጣም የምናከብረው በጣም የምንወደው ኢትዮጵያ በኪነ ጥበቡ ዘርፍ ካላት አንቱ ከሚባሉ ሰዎች አንዱ ነው። ሁሌም እውቀቱን ችሎታውን ለማካፈል እሱ ለብዙሃን ለእኛም ለታናናሾቻችን የሚታዘዝ እውቀቱን ለማካፈል ማይሰንፍ ሰው ነው እና በዚህ አጋጣሚ ለሱ ምስጋና እያቀረብኩኝ ለእኛም ያለውን ሀሳብ በተለይ ደግሞ በዚህ በ entertainment ኡ ዙሪያ በፈንድቃ ባህል ማዕከል ዙሪያ ብዙዎቻችሁ ታውቃላችሁ፣ ይጻፋል፣ ይወራል፣ በተለያዩ ሚዲያዎችም ተተርኳል። ግን ያልተተረኩትን ያልተሰሙትን ነገሮች ዛሬ ከመሌ ጋር እያወጋን እስከ ፕሮግራማችን ፍጻሜ አብራችሁ እንድትዘልቁ ከወዲሁ እየጋበዝኩ ፕሮግራሙን አዘጋጅቼ የማቀርበው እኔ ትዕግስት አንቱ ነኝ። መሌ እንዴት ነህ?
እግዚአብሔር ይመስገን።
ደህና ነህ ወይ?
እግዚአብሔር ይመስገን ደህና።
ያው ብዙ ጊዜ ስትወዛወዝ ነው ብዙ ሰው የሚያውቅህ መድረክ ላይ የስራ ባህሪ ሆኖ እንደዚህ የሚጨንቁላ ይመስለኛል መቀመጥ አይደለም።
ያው ውስጥሽ ሙዚቃ ስላለ አይታወቅም። ያው ትንቀሳቀሻለሽ። የደም ስር የሚንቀሳቀስ የለ።
አዎ አሪፍ። እስኪ ብዙውን ወደፊት እንምጣና እንጀምር። ፈንድቃ I think ከአመት በፊት ይመስለኛል ከዚህ ከከተማው ልማት አዲስ አበባ ብዙ መንገዶች ከዚህ አጠቃላይ ከተማው እየለማች ስለሆነ ያለው እንደ ሌሎች የፈረሱ ቤቶች፣ ሆቴሎች፣ ሬስቶራንቶች ፈንድቃም የዛሬ አመት ከምናምን አካባቢ የመጀመሪያው campaign የተጀመረው አስታውሳለሁኝ። የዛኔ በጣም ብዙ እናንተ ጋር ብቻ ሳይሆን በጣም ብዙ ፈንድቃን ለሚያውቅ ሰው ፈንድቃ መጥቶ ለሚዝናኑ ሰዎች ድንጋጤን የፈጠረበት ወቅት ነው የነበረው። እናንተ ጋር በጣም ከፍ ያለ ድንጋጤ የፈጠረበት ወቅት ነበረ እና ከዛን የሚዲያ campaign ተደርጎ ኤምባሲዎች፣ የውጭ ሚዲያዎችን በደንብ ጭሆ ቆይቶ ነበረ። እንዴት ነው እስኪ የዛኔ የተፈጠረውን ነገር ከዛም በኋላ መጨረሻ ደግሞ ውሳኔ ተሰጥቶ እስከፈረሰበት ድረስ ያለውን ነገር አውጋኝ እስኪ።
እሺ፣ አመሰግናለሁ ትጊ። የዛን ጊዜ ያው አመት አለፈው፣ ልክ ነሽ። ቦታው ለመድገም ያልነው ሁሉም የኢትዮጵያ ሕዝብ ያውቀዋል። ለልማት ይፈለጋል ተባለና ቀበሌ ተጠራን። አሁን ወቅቱ ደርሷል እንግዲህ እኔም ተዘጋጅቻለሁ ብዬ ሲሄድ አይ ተነሺ ናችሁ ካቢኔ ወስኖ ቦታው ለሌላ ሰው ተሰጥቷል ተባለ። እንዲህ እኮ ሊዝ ያረኩት ቦታ ነው፣ የ30 ዓመቱን ሁላ ሊዝ ከፍዬ ሽልማት ሰርቲፊኬት ተሰጥቶኝ እንደገና ደግሞ ያው መንግስት ልማት ላይ ስለሆነ እንደዚህ እንደማይቆይም ስለተረዳው አለማለሁ ብዬ አመልክቻለሁ። እሱን ይዤ በፊት
እነሱ ሳይመጡ በፊት ነው የ30 ዓመት።
አዎ፣ የ30 ዓመት በየአመቱ እየቆጠብሽ የምትከፊውን እኔ አንዴ ከፍዬ ጨርሻለሁ እና ሊዙ አድርጌዋለሁ ማለት ነው ከሰውየው ስገዛ ቤቱን ማለት ነው። እና በዚህ የተነሳ እንደዛው ነው። እኔ process ጀምሬያለሁ፣ አልተኛሁም። በመሀል ግን ይሄ ዱብዳ መጣ እና በጣም ህዝቡን ሁላ ያስደነገጠ ነው። ፌስቡክ ላይ ስለቀው በ4 ቀን ውስጥ document አስገቡና ኮንዶሚኒየም ባለ አንድ መኝታ ወይ ምናምን ምረጡ የሚል እንትን መጣ። አካባቢው እንዳለና
እንደ መኖሪያ ነው የሚታሰበው። እንዴት ነው እንደዛ የተባለው?
የኔ 500 ካሬ ሜትር ነው። በዛ ላይ የግልና የንግድ እንትን ያለው ነው። በዛ ላይ ሊዝ አድርጌዋለሁ። ግን ዙሪያዬ ደግሞ የቀበሌ ቤቶች ነበሩ። ለእነሱ ሲሰጡ ያው ለእኔም እንደዛ አይነት ነገር ነው እንትን የተባለው እና ቀጥታ ወደ እኔ ፈንድቃ ከኔ አልፏል፣ የህዝብ ነው እና ስለቀው ያው እንዳያችሁት ብዙ ህዝብ ተነሳ። ዓለም አቀፍ ህዝብም local ኡም የሀገር አቀፉም የዓለም አቀፉም ህዝብ ነው ፈንድቃን የደገፈው። ያ በዚህ አጋጣሚ ግን ክብርት አዳነች አቤቤን አመሰግናለሁ። አስጠርተውኝ ምንድነው ችግር ውስጥ ያስረዳን ብለው አሁን ላንቺ ያልኩሽን ደግሜ ያስረዳው ወዲያው ነው ሀሳብ ተቀይሮ ማልማት የሚገባው ለአቶ መላኩ በላይ ህጉ በሚፈቅድለት መሰረት ያልማ የሚል ወረቀት እሱ አሁን እሱ ተያይዞ ነው ያዝኩትኝ። እሱን ይዤ ያለው ከዛ ያው proposal ኤን አድርጌ አስገብቼ የባንኩላ ተጠይቄ በዛ ሂደት ላይ ያለ ነው አሁን አመት ሆነው እና መልሱን የማስፋፊያውን እየጠየቅኩኝ ያ ፍቃድ በነበረበት ላይ ነው። ግን እኔ ደግሞ ሰፋ አድርጌ ለመስራት በጠየኩበት ሰዓት ይሄ ደግሞ አዲሱ የአዲስ አበባ እንትን ሲመጣ ይፍረስ ተባለ። አይ እኔ እኮ ላለማ እኮ እችላለሁ፣ አንድ ላይ አድርጌ ማልማት እችላለሁ ሲል፣ አይ አጽድተን ራስህ እንድትሰራው ነው የምናደርገው አሉኝ። እሺ ብዬ ያው ፈንድቃ ሲፈርስ የሚሰማኝ ስሜት አለ። ቆርቆሮ ጣራውን ብዙ ጊዜ ራስህ አፍርስ ይባላል። አፍርሰሽ ለቆራሌው ምናምን ትሸጫለሽ። እንዴት ነው ልጄን የምሸጠው ያልኩት ለዛ ነው። እና እኔ አልነካውም ግድግዳውን ሙሉ ለሙሉ ቆሜ ምሳይ የምታዩት ነገር የሆነው በቃ ልማቱን አምንበታለሁ። ግን ያ ደግሞ ፈንድቃ በዓለም በአፍሪካ አንደኛ የሆነ ቤት፣ በዓለም ተወዳጅነት ያለው ቤት ነው። በዛ ሲፈርስ አየው በቃ። ከዛ በኋላ ግን አሁን ደግሜ የማመሰግነው ቦታው ላይ ተመልሶ እንዲሰጠኝ መደረጉ በጣም ደስ ይላል። በዚህ አጋጣሚ አሁንም ከፈረሰ በኋላ እንደውም green area ተብሎ ነበረ ድጋሚ።
እንዴ ተሰጥቷል አልማ አጽድተን እንስጥ ካሉ በኋላ።
ከተባለ በኋላ፣ ከዛ በኋላ ግን እንደገና ክብርት አዳነች አቤቤ እሱ እዛው መልሶ እንዲያለማ ተብሎ አሁን ካርታ process ጀምሬ almost አልቋል እና እዛ process ላይ ደርሻለሁኝ። ይህንን ለህዝብም አላሳውቅም፣ እዚሁ እነሱም busy ስለሆኑ ብዙ management ላይ ስራ ፍጥነት ላይ ምናምን ስላሉ እንደዚህ አይነት ነገሮች ይፈጠራሉ። እኔም ታግሼ ነገሮች በቀናነት ተመልሶልኛል። አሁንም አመሰግናለሁ ክብርት አዳነች አቤቤ።
በጣም አሪፍ። ፈንድቃ እንደሚታወቀው ያው እዛ ባህል ማዕከሉ ላይ የሚሰሩት ሰራተኞች ብቻ ወይ አንተ ብቻ አይደለም፣ የብዙሃን ቤት ነው። ምክንያቱም እንደ ሀገር አንድ ችግር አለ። ሁሌም ያው ሚዲያው ላይ የሚነሳል፣ ባለሙያዎች ያነሳሉ። እንደ ሀገር ለኪነ ጥበብ ዘርፍ የሚሰጥ አናሳ ቦታ አለ እና ያንን ሌላ ቦታ ያጣነውን ነገር በጣም ብዙ ነገር ፈንድቃ ላይ የምናገኘው ነገር አለ በነፃ። ለምሳሌ ጋላሪ አለ፣ ህፃናት የሚጫወቱበት አለ፣ የኪነ ጥበብ ዝግጅት። እስኪ አውራ የነበረውን በ footage በየመሃሉ እናስገባለን። እስኪ የተወሰነ ስለነበሩት ሁነቶች፣ ፈንድቃ ላይ ስለሚዘጋጁ ስለነበሩት ዝግጅቶች።
ፈንድቃ ላይ እንዳልሽው በጣም ብዙ ዝግጅት ነው። በአመት ውስጥ ከ600 በላይ ዝግጅት ነው ያለው። በ366 ቀኖች ውስጥ እንግዲህ ከ600 በላይ ዝግጅቶች አሉ። የስዕል ጋለሪ በየ2 ሳምንቱ ለ2 ዓመት book ነው። የግጥም ዝግጅት በወር አንዴ፣ የህፃናት ፕሮግራም የጭቃ ማብኳት፣ ፈትል፣ ስዕል፣ ሙዚቃ exchange የሚያደርጉበት በነፃ በወር አንዴ፣ አዝማሪ ምሽት ማክሰኞ፣ ሐሙስ፣ ቅዳሜ፣ እሁድ፣ የኢትዮ ከለር ባንድ በ2 ሳምንት አንዴ፣ ሶስት ትውልድን የያዘ፣ እንደገና ደግሞ እዛው ቤት ሲሰሩ በነበሩ አርቲስቶች የተመሰረተው መሰሉ አበባይ drummer፣ እመቤት ወልደ ጻዲቅ ጨፋሪና ድምፃዊ፣ ውዴ ወይም ናርዶስ ተስፋው ድምፃዊ፣ እነሱ ከኔ ጋር በመላው ዓለም በመዞር ልምድ አካብተው መጥተው እንደገና ጉንጉን የሚለውን ባንድ መስርተው በ2 ሳምንት አንዴ ጉንጉን አለ። ሮብ ሮብ ጃዝ ቢሲኒያ ወጣት ጃዝ ባንድ አለ። Instrument ነው የሚጫወቱት። አዲስ compose አድርገው ነው የሚጫወቱት። Original ሁለት አልበም አላቸው። Tour ም ጀምረዋል ከኢትዮጵያ ውጪ። ካይላፍ አንጋፋ legend ኦች አሉ። እነሱ ደግሞ ቀን ቀን ያስተምራሉ ወጣቶችን፣ ይዘዋቸው መጥተው ደግሞ አብረው ከነሱ ጋር እንዲጫወቱ ያደርጓቸዋል። ከዛ ደግሞ open mic ደብተር ተዘጋጅቶ ይህን talent ኡ ኖሮት በየቤቱ ቁጭ ብሎ profession ኡ ሆኖ ስራ ያጣ ምናምን መጥተው በነፃ ከነዚህ አንጋፋዎች ጋር jam እንዲያደርጉ ይደረጋል። ስዕሉ ይቀርባል። አዝማሪው አለ። 24 ሰዓት ለጥበብ የቆመ ቤት ነበረ። 43 ሰራተኞች ቋሚ ቅጥር አለ። ከሰኞ፣ ከሮብ፣ ከአርብ ባንዶች ውጪ ማለት ነው። ያ እንዳለ ሆኖ ደግሞ በመላው ዓለም እንግዲህ በዚህ ዓመት እንኳን መስከረም ላይ አሜሪካ last year ማለት ነው፣ last year መስከረም አሜሪካ ላይ ተወዳድረን አሸንፈን በ US State Department invitation መላውን አሜሪካ ወጪያችን cover ተደርጎ ተከፍሎን አገር አስተዋውቀን የመጣንበት ትልቁ success ነው። ከዛ በተረፈ Europe፣ በሌላኛው side አፍሪካ፣ አሁን ከዛ ደግሞ አሁን የዛሬ 2 ወር እንደዚህ ጃፓን ነበር።
ጃፓን ላይ በጣም ትልቅ ስራ ሰርተን የመጣ ነው። ከዛ በኋላ ጣሊያን የ African Heritage Program ፕሮጀክት ላይ በጥበቡ heritage እንዴት ላይ የሰራው እንደነበረ ኮንፈረንስ አቅርቤ ነው የመጣሁት። ከዛ በፊትም የ United Nation ኮንፈረንስ ያቀረበበት ላይ አፍሪካን ከተወከሉ ኢትዮጵያ ውስጥ አንዱ ሆኜ ኒውዮርክ ላይ ኮንፈረንስ አቅርቤ ነው የመጣሁት። ጣሊያን የዛሬ 2 ሳምንት ጣሊያን ነበርኩኝ። አሁን ደግሞ የሚቀጥለው ሳምንት ኢትዮ ከለርን ይዤ ደግሞ እዚሁ ጅቡቲ ኮንሰርት አለን ሐሙስ። እንዲህ እንዲህ እያለን የውጩንም የሀገር ውስጥንም እዚህም ሆነን በዚህ አይነት መንገድ እየሰራ እንገኛለን።
ጅቡቲ እንደውም ለመጀመሪያ ጊዜ tour የጀመርክበት ሀገር ነው።
በር ያንኳኳሁበት ጎበዝ። አውሮፕላን ውስጥ ምን እንደሚመስል ምናምን ነገር በጣም ብዙ ትዝታ አለኝ።
Tour ስትል በኋላ ላይ በሰፊው ማነሳ ጥያቄ ነበር፣ ግን ካነሳው በዚሁ ልቀጥልና አፍሪካ ዞረሃል፣ ኤዥያ ዞረሃል። I think አህጉራቶችን የእጅህን መዳፍ ያህል የምታውቅ ይመስለኛል። በእነዚህ በተጓዝኩባቸው አህጉራቶች አጠቃላይ ኢትዮጵያን ይዘህ ነው፣ ኢትዮጵያን ወክለህ ነው የምትዞረው። ከዛም ውጭ ደግሞ አንተ ያሳደግካቸውን ልጆች፣ በአንተ ስር ያሉ ልጆችን ነው።
ያሳደጉኝም ያሳደግኳቸው አንድ ላይ።
ይሁን እና ማንም ከሀገር ወጥቶ እንደው ለሀገር ወደ ሀገር መመለስ አሁን ባለው ሁኔታ ማንም አይፈልግም እና በጣም የማደንቀው part ነው። እንደው በዛ ላይ ደግሞ ከዚህ ስትሄዱ ኢትዮጵያን ብቻ አይደሉም፣ ሌሎች በጣም ብዙሃን ናቸው የሚሳተፉት።
አፍሪካን ኩራት ሆነን ነው የምንሄደው። በአጠቃላይ የሰው ልጅ የዓለም ኩራት ሆነን ነው እዛ ጋር የምንገኘው። በጥበብ አንድ ሆነን ገባሽ? ጋብዞን ወደውን የጋበዙት ፈረንሳይ ቢጋብዙን፣ ጃፓን ቢጋብዙን ደስ አይሉ? ቤተሰብ ናቸው ምናምን በቃ ይሄ ትክክለኛው የኢትዮጵያዊነት ስሜት ነው። በቃ ሲጸልዩም በፊትም እንደምለው ቀለም አይለዩም፣ ዘር አይለዩም፣ ድንበር የላቸውም። ያደግንበት አያት ቅድመ አያቶቻችን እና የእሱ ሰዎች ልጆች ነን፣ የልጅ ልጆች ነን እና ሄደን እዛ አክብረው የተቀበሉንም እናከብራለን። የኛው ናቸው እና በጥበቡ እኮ ነው ይህን ድልድይ የተሰራው። ጥበብ በቃ አየሽ ምን ያህል ርቆ እንደሚሄድ።
አዎ፣ እንደውም ምን ትላለህ? ከፈጣሪ በታች ጥበብ ነው ሊያድነን የሚችለው ትላለህ።
The only thing በቃ ሰው ከጥበብ መጣላት የለበትም። በቃ ስለዚህ ጥበብ በቃ መፍትሄ ጥበብ ነው። ጥበብና ጥበብ።
አፍሪካ ላይ፣ ሀገራችን ላይ፣ ዓለም ላይ ለሚፈጠረው ነገር ሁሉ ምላሽ
ከጥበብ መታረቅ ነው።
ስለዚህ እንደው የተለየ ነገር የገጠመ በሄድክበት አውሮፓ፣ አሜሪካ ማለት በተለይ አዲስ የሄድክበት፣ አሁን የኢትዮጵያን ባህል አብዛኞቹ ኢትዮጵያን መስላችሁ ነው። የኢትዮጵያን ብሔር ብሔረሰቦች ቋንቋ፣ ውዝዋዜ typical ነገር ነው የምታሳዩቸው ለእነሱ እርግጠኛ ነኝ አዲስ ነገር ነው ውዝዋዜውም፣ ሙዚቃውም፣ የእናንተ energy ራሱ መድረክ ላይ perform ስታደርጉ ልጆች ሁሉም እነ እሙን ጨምሮ even የሙዚቃ መሳሪያ ተጫዋቾች በጣም ረጅም ሰዓት ነው perform የሚያደርጉት። አይደክማችሁም? ምን ይሰማችኋል መድረክ ላይ ስታቀርቡ?
Proud ነን፣ በጣም እንኮራለን። ኢትዮጵያዊ ነን፣ ኃላፊነት ተሸክመናል። ምክንያቱም ሀገራችን በጦርነትና በረሃብ ነው የምትታወቀው። እንደገና አፍሪካ ሲባል ደግሞ አንድ አይነት ነገር ነው የሚመስላቸው። እኛ ጋር ሲመጡ ቢቀምሱት ጣዕሙ ልዩ ነው፣ ሲያዩት ቀለማችን ልዩ ነው፣ ሲሰሙት ድምፃችን ልዩ ነው። ብዙ ነገር አለ እና እሱን ነገር ነው ኃላፊነት ይዘን ሄደን ስናሳያቸው በጣም ነው የሚገረሙት። ስለዚህ ያን ኃላፊነት በኩራት ነው የምናቀርበው እና የትም የሄድንበት ቦታ ምንም የባዕድነት ስሜት የለውም። Energy እና ከ energy ጋር ተገናኝቶ አንድ ስንሆን ነው የሚገናኘው እና በጣም እንኮራለን። በጣም ደስ ይላል። ተቀባይነት አለን። ደግሞ ኢትዮ ከለር በጣም የሚገርም harmony ነው፣ በጣም ዘመናዊ ነው እና የባለፈውን የማይረሳ የአሁኑን የያዘ ወደፊትን የሚያሳይ የሚገርም ሶስት ትውልድ አራት ትውልድን የያዘ እና ደስ ይላል።
በጣም ቆንጆ፣ በጣም አሪፍ። ወደኋላ ልመልስህና ስለ ፈንድቃ ከመፍረሱ በፊት ስለነበረው ነገር እያወራ ነበረ። አሁንም ጥያቄን የምደግመው ፈንድቃ የሚሰራውን ስራ የሚመለከታቸው የመንግስት ኃላፊዎች ወይም ደግሞ ኢትዮጵያውያን እኛ ራሱ ጥበብ ወዳድ የሆኑት ውስን የሆኑ ሰዎች ከቤቱ አይጠፉም። 24 ሰዓት ክፍት ነው። እኛ እንኳን ሲደብረን የምር ገብተን ቡና ጠጥተን ደስ ብሎን refresh አድርገን ነው የምንወጣው እና ያው ሀገርን ማስተዋወቅ promote ማድረግ የሚቻለው ከምንም በላይ በባህል፣ በስነ ጽሁፍ፣ በኪነ ጥበብ ይመስለኛል ብዬ አምናለሁኝ እና ፈንድቃን የሚመለከታቸው አካላቶች በሚገባው ልክ አውቀውታል የሚሰሩትን ስራዎች? ኢትዮጵያ አጠቃላይ የሚመለከታቸው መንግስታዊ ተቋም ብቻ ሳይሆን even የግል ባለሀብቶች ኪነጥበብን አይደግፉም እኛ ሀገር እንደሚታወቀው። እና ቢሆን ቢሆን ፈንድቃ መታገዝ፣ በደንብ support መደረግ በባለ፣ ምክንያቱም ትውልድ የሚድንበት ነው፣ ሀገር የሚተዋወቅበት ነው፣ ሀገር በመልካም የሚገለጽበት ቦታ ነው እና ትውልድም ደግሞ የሚገነባበት ቦታ ነው። ቅድም የዘረዘርካቸው ነገሮች ቤቱ በሙሉ በነፃ ነው የሚያቀርበው እና ከዚህ አንጻር የእናንተ ያለመሄድ ነው ራሳችሁን ለማስተዋወቅ የምትሰሩትን ስራ ወይስ የሚመለከታቸው አካላቶች ወደ እናንተ የሚመጡበትን መንገድ ነው ያጡት? ለምንድን ነው የሆነ ድልድይ የጠፋው የምትገናኙበት?
የሚገርም ጥያቄ ነው ጎበዝ። የእኛ ለመሄድ ማለት የማልችለው ስራችን ቀድሞ ሄዷል። ቀድሞ ሄዶ የፈረንሳይ መንግስት፣ የጣሊያን መንግስት፣ የሞሮኮ መንግስት፣ የኳታር መንግስት ሸለመን እኮ።
እውቅና።
አየሽ፣ አገር ባህር ተሻግሮ የዓለም ሎሬት ሲደረግ፣ TED Talk ላይ ኢትዮጵያን ምርጥ ሰዎች 20 ውስጥ ከዓለም ሲመረጡ አንዱ ሆኜ እንዴ አንኳኳና እኮ ሄድን። ስራዬ ባህል ሚኒስቴር ወይም ቱሪዝም ከተባለ ይህን ቤት ማወቅ አለበት። ይሄ እንደውም ከኔ በላይ ከማንም በላይ መጠበቅ የነበረበት እሱ ነው። አሁን እዚህ ሀገር ውስጥ እንኳን ሆነን ትልቅ ምሳሌ ነው። አሁን የተቀመጥንበት ቦታ ሀያት ሬጀንሲ ዘመናዊ ሆቴል ነው፣ አዲስ አበባ እምብርት ላይ። ተረድቶን ወዲያው አንደኛ ቀድሞ የደወለው እሱ ነው።
እሱን እመጣበታለሁ በደንብ።
እናወራለን። እና እኛ የሚጠበቅብንን እየሰራን ነው። ለዛ ድርሻ የሚጠበቅባቸው የሚሰሩ ሰዎች መምጣት አለባቸው። ልክ እንደ ሀያት ሬጀንሲ እንደደወሉት ባህል ሚኒስቴር እኛ የምንሰራውን ወይ ቤቱን አብዛኞቹ አያውቁትም፣ ሁሉንም ማለት አልችልም። አሉ ደግሞ የሚቆረቆሩ ጎበዞችም አሉ፣ ግን ብዙዎቹ አያውቁትም። ይሄ ያሳፍራል። አንደኛ እዛ ጋር እስከተቀመጡ ድረስ አሁን ለምሳሌ ማዘጋጃ ውስጥ የቤት ፕላን ላይ ምን ሲሰሩ ድርሻቸውን እየሰሩ ነው። ይህንን ደግሞ የባህሉ ሴክተር ቱሪዝምን ተኮር ያደረገ ለሀገሪቷ income፣ ለዘመናዊቷ ኢትዮጵያ ትልቁ spinal cord የጀርባ አጥንት ጥበብ ነው። ጥበብን ድርሻውን መጠበቅ ያለበት የባህል ሚኒስቴርና ቱሪዝሞች ናቸው። ስለዚህ እነሱ ለዚህ ቤት የመመካከር አጀንዳ፣ space፣ ቦታ ማመቻቸት ያለባቸው እነሱ ናቸው። ስለዚህ እነሱ በዚህ መንገድ አላገኘኋቸው።
አልተረዱትም፣ አላወቁትም ወይ ሊመጡ አልፈለጉም።
በቃ የጎደለ ነገር አለ፣ ጎሏቸዋል። ይሄ ነገር ያሳፍራል፣ እነሱንም ያጋልጣል። ይሄ እውነታ ነው።
ምንም ጥያቄ የለውም። አሁን በጣም ብዙ አይነት ሽልማቶችን እንዳልከው የዓለም ሎሬት ነህ። ያው እኛ ከቅርበት አንጻር ነው የዓለም ሎሬት ብለን መሌ ብለን ያው ከቅርበት አንጻር
አይ ነው እንጂ መሌ ነው በቃ ነው እንጂ ያ እኮ proud የሚሆን ነገር እንጂ በሱ መጠራት አለመጠራት እንትንም አይደለም፣ አያስፈልግም፣ ይረዝማል። በቃ መሌ ማለቱ የበለጠ ቤተሰባዊ ነገሩ ቆንጆ ነው። በተረፈ ግን ባህል ሚኒስቴር ለምሳሌ ባለፈው የህይወት ዘመን ሽልማት ከነ ጋሽ መሐሙድ እና እንደገና ደግሞ አሊ ቢራ ነፍሱን ይማር ከእሱ ጋር ሶስታችን ተሸልመናል። ግን 95% ፈንድቃን አያውቁትም።
በሰሚ ሰሚ ነው የሸለሙት።
አዎ፣ ያ እኔ ጨንቀኛል። ከሽልማቱ ውጪ እኔ ሳልደክም ያመጣሁትን energy እንዲጠቀሙብኝ እፈልጋለሁ። ሀገር እንድትጠቀምብኝ እፈልጋለሁ። ሀገር ቶሎ እኔ ሳልደክም እንጂ ዝም ብሎ መሸለም እንዲህ ማድረግ ምናምን የኔ ፍላጎትም አይደለም እሱ። የሁላ ሽልማት የት ጋር እንዳሉም አላውቅም። እኔ እነሱ ይመጣሉ ብዬ ማስቤ አላውቅም። እና አብዛኛዎቹ የውጭ ሽልማቶች እኔ አላቃቸውም። ከተሸለምኩ በኋላ ነው ያወቅኳቸው።
ሳትኖር ነው እንደውም አንዳንድ እውቅናዎች
የሚመጡት የመጡትም። አሁን የመጨረሻው ራሱ እንደው አሁንማ እየበዙብኝ ነው። አሁን የሼማን የሰብአዊ መብት award የመጨረሻው ትልቅ award ነው። እሱም ይጠፋብኛል ብዙ ናቸው እና ገባሽ አይደለ? አላቃቸውም። እኔ እነዚህን ሽልማቶች ከተሸለምኩ በኋላ ነው የምመረምራቸው። ግን ያ ምንድነው ስራ ሄዶ ስላንኳኳ ነው። So ባህል ሚኒስቴር ከሩቅ ሰዎቹ ስራዬ ሲያንኳኳላቸው እነሱ ለምንድን ነው ይሄን protect የማያደርጉት? ለምንድን ነው የማይጠቀሙብኝ ነው የኔ ጥያቄ።
እና ጥሩ ጥያቄ ነው ያነሳው።
ተስፋ እናደርጋለን ተቆርቋሪ ሆነው ነገ ተነገ ወዲያ ከፈንድቃ ጋር collaborate አድርጎ፣ ምክንያቱም ቀጥታ የሚመለከተው ነው ሚኒስቴር መስሪያ ቤቱ፣ ሌሎች የግል የሚመለከታቸው አካላቶች እና አሁንም ተስፋ እናደርጋለን። እስኪ ደግሞ የመጨረሻው ሰዓት ፈንድቃ ሊፈርስ አካባቢ የነበረውን ነገር እዚህ ጋር በጣም አንተን interview ለማድረግ ስዘጋጅ ያው ልጆች ወዳጆቼ ናቸው ሳወራቸው ነበረ እና የሚገርም ነገር ነገሩኝ። ማለት እኛ ለሱ ነው ሰግተን የነበር ነው። ቤቱ የፈረሰ ቀን አካባቢው ላይ ያው ግርግርም ነበረ፣ ፖሊሶችም ምናምን መጥተው ነበረ እና ልጆች ቤቱ በሚፈርስበት ሰዓት ማልቀሱላ እዛ በአንድ የሚጫወቱ ውዝዋዜ ሙዚቃ የሚሰሩ perform የሚያደርጉ ልጆች በቃ ሆድ ባሰን አሉ። ሆድ ባሰን፣ ምንም ማድረግ አለመቻል፣ ቤታችን ነው፣ ያደግንበት ነው፣ እንጀራ የበላንበት ነው፣ ቤተሰብ የመሰረትንበት ነው፣ ኑሯችንን በቃ ብለን የጀመርነው በፈንድቃ ነው እና ያንን ሁሉ ውለታ የዋለልን ቤት ሲፈርስ ቆመን እያየን እኛ እያለቀስን መሌ ግን ጠንከር ብሎ ጭራሽ እኛን ሲያጽናናን ነበረ አሉኝና እስኪ ይቺን በልና በመሀል ሌላ ጥያቄ መልስልኝ። እስኪ እንዴት ቻልክበት? ማለት ለአንተ ደግሞ ከነሱ በላይ አንተ መተህ በገነባኸው ቤት ነው፣ አንተ ብዙ ዋጋ በከፈልክበት ነው፣ አንተ ራስህን ባገኘህበት ቤት ነው እነሱን ያፈራሃቸው ያሳደግካቸው እና so እንዴት ነው በእንደዛ አይነት ሁኔታ እንደው ችለህ ቆመህ አንተ በርትተህ እነሱን በርቱ፣ አይዟችሁ፣ እንቀጥላለን፣ እንመለሳለን ብለህ ማለት የቻልከው እንዴት ቻልክበት?
አመሰግናለሁ። ቆንጆ ጥያቄ ነው። ምንድነው በአጠቃላይ እኔ ከንብረት ጋር አይደለም ግንኙነቴ፣ ከመንፈስ ጋር ነው፣ ከ energy ጋር ነው፣ ከ soul ሽ ጋር ነው። እና እቃው ሲፈርስ እኔ አልፈረስኩም። በዛ ላይ ልጆቼ ያሉ የወለድኳቸው፣ በሙያ የወለድኳቸው አሉ፣ አብረን የኖር ቤተሰቦች አሉ። እነሱ እያለቀሱ ነው ያሉት። ልጆቼ ገና ምንም የሚያውቁት ነገር የለም። የእነሱን እመጣበታለሁ እና በጣም ልባቸው ተሰብሯል። ይንቀጠቀጣሉ። ማመን ሁላ አልቻሉ still እና አስቢኝ፣ እኔም እነሱ ውስጥ ሆኜ በወድቅ በቃ አድናቂዎቼም እነሱም ሁሉም ይጎዳል፣ ሀገር ትጎዳለች። እሱን አስቤም ብቻ አይደለም እንደው ዝም ትርጉሙን ልንገርሽ ብዬ። በተረፈ ግን እኔ በምሰራው ስራ ላይ በኢህአዴግም ሰዓት አሁንም ስራዎቼን የህዝቡን ህመም ታምሜበት ነው የምሰራው። ቤት ሲፈርስበት ታምሜበት ነው የምሰራው። ፍትህ ሲጎል ታምሜበት ነው የምሰራው። ሰው ፍትህ ሲያጣ ታምሜበት ነው እና ለእኔ አዲስ አይደለም። ሰው ባልነቃበት ሰዓት እኔ ታምሜ ተጎድቼ የሰራኋቸው ስራዎች choreography ዎች አሉ፣ ሙዚቃዎች አሉ። ስሜቱን እኔ የዛን ጊዜ እኮ ተሰምቶኝ ነው። አሁን እኮ እኔ ላይ ስለደረሰ እዛ ላይ ስላልደረሰ አይደለም። ዋናው እንትን የኔ አይደል የህዝብ ነው ይሄ። እና በፊት ታምሜ እኔ stage ላይ ተወጥቻቸዋለሁ። አዲስ ነገር የለም ለእኔ። ሁለተኛ ልጆቼ ሊፈርስ ነው ሲባል ትልቁ በጣም ተሰማው። እንዳይሰማው አይ በቃ እንደገና እኮ ትሰራበታለህ ተብሏል። ጩጬው ሁለተኛው እንዴ ፎቅ ልሰራበት በቃ እስከዛ እኮ ቶሎ አፍርሰውና ኳስ እንጫወትበት አለኝ። ካልብ እንደዚህ ነው ያለኝ።
ልጅ መሆን ደስ ሲል።
አዎ በጣም እና ልጅ በጣም ደስ ይላል ልጅ መሆን። So እኔ ማጽናናት ነበር ያዝኩት። እነሱ እንትን ሲሉ እንደውም በቃ በዛ ላይ 24 ሰዓት ለምን ግማሹ እንዳይፈርስ ይላል ባለስልጣኑ፣ ግማሹ እና አልለየም ነበር። በ24 ሰዓት ውስጥ እስከ መጨረሻው ሰዓት አላመንኩም። በጣም ጊዜ ልስጣቸው አራት ኤምባሲዎች ናቸው እኔ ጋ አስቀምጥ እኔ ጋ እያሉ።
እቃውን ማለት ነው፣ ቤት ውስጥ የነበሩትን እቃዎች።
አሁንም ኤምባሲ ውስጥ ነው ያለው። የሁለቱን አምጥቻለሁ ወደዚህ። አሁንም እንደዚህ ሁለቱ ጋር ተቀምጧል። የብራዚል፣ የቤልጅየም፣ የማልታ እና የእንግሊዝ ኤምባሲዎች እቃዎቼን አስቀምጠዋል እና እነሱ ተቆርቁረው ቶሎ ብሎ ሲያድኑ ቤት መከራይ ሁሉ አላገኘም። አንድ store አግኝቼ እዛ ውስጥ ሰባት የጭነት መኪና
ማለት ሲያፈርሱ እቃ ማሳረፊያ ቦታም አልተሰጠህም?
አልተሰጠም።
ያ ሁሉ በጣም ብዙ ነገር ነው ፈንድቃ ውስጥ
ምንም የለም። እና የ private collection ኖች የጥበብ ስራዎች ብዙ ናቸው ያሉት፣ ተጎድተውብኛል እነሱ ራሱ አሁን ስዕሎቹ እና ቀላል ነገር አይደለም። እነሱን ሁላ ይህ ሁላ ወንበር አሁን የምታዩት እና store ኡ ራሱ ተደራርቦ ተደራርቦ ሰባት የጭነት መኪና እቃ ነው እዛ የተቀመጠው እና እሱ ነው የሆነው።
ከዛ በኋላ ደግሞ ሰራተኞቹ 17 ሰው ፈንድቃ ውስጥ ያድር ነው ይኖር ነበር።
እሱ ላይ እንደውም እመጣለሁኝ። ከዛ በፊት ግን ማለት እቃ ለመሰብሰብ ምን ማለት በጣም ብዙ እቃ ነው። በጣም ብዙ የሰው ኃይል ቢገባ እንኳን ፈንድቃ ላይ ያለውን እቃዎች የተሰቀሉትን እያንዳንዱ ነገር ምክንያታዊ ነው የተሰቀሉ ጣሪያ ላይ፣ ግድግዳ ላይ የተሰሩ መሬት ላይ እነዛን ለመሰብሰብ ምን ያህል ጊዜ ተሰጣችሁ?
በቃ እኮ አሁን ጠዋት ስንሰራ አደርን። ሰኞ የመጨረሻውን ኮንሰርት ያ ሁላ ህዝብ ጥቅጥቅ ብሎ 11 ሰዓት አዎ፣ ሰኞ ቀን።
ኢትዮ ጃዝ ማለት ነው።
ከዛ በኋላ የመጣው ህዝብ የመጨረሻው ነው ተብሎ የመጣው ህዝብ ሰኞኑን advertise ያደረኩት ሰው ካለበት ነው እየሮጠ የመጣው። ሰኞ ከሰዓት 10 ሰዓት ላይ ነው አስታውሳለሁ የጻፍኩት፣ "Tonight is last day።" ከዛ በኋላ ህዝቡ ተገልብጦ መጣ። ከዛ እንደዛ አድረን 11 ሰዓት ላይ መገነጣጠል ሲጀምሩ ቁጭ በሉ አልኩ። እነሱን ነው ማጽናናት።
ከ performance ኡ በኋላ።
አዎ፣ 2 ሰዓት እንቅልፍ ቢወስዳችሁም ባይወስዳችሁም ተኙ ተኙ። እኔ መቆጣት ጀመርኩ። ከዛ አቁም፣ በጀነሬተር ነው፣ መብራትም የለም፣ infrastructure ተጀምሯል። So ተኙ አልኩን፣ እርፍ አሉ። ጠዋት ተነሳን፣ 1 ሰዓት፣ 11 ሰዓት ተኩል ምናምን ተኝተን 1 ሰዓት ተነሳን። መኪና ሰው ጋር ምናምን ስል እንደዛ ሲሰራ ያደሩ የፈንድቃ ሰዎች ልጆች ናቸው። እንደገና ቀኑ ሙሉ ሲጭኑ የዋሉት። መኪና መጣ፣ እየገነጣጠልን አደረሰን።
ማክሰኞ ማለት ነው።
ከዛ በኋላ ጨረስክ አሉኝ። እኔ ጨርሼ እናፍርሰው አሉኝ። እኔ እንጃ እንዴት ነው ካፌ የሚወጣው? እናንተ ቆርቆሮ ጣራውን እንትን አታረግም ምናምን። አይ እኔ አልነካውም፣ ግድግዳውን አልነካውም። እኔ የምመኘው የነበረው ግድግዳው ሁላ ሙዚየም ውስጥ ቢቀመጥ፣ ውጭ እንውሰድም ያሉ ነበሩ። ግድግዳውን አስጭነው ጊዜው ፈጠን እንጂ።
እንደውም የሆነ ሀገር I think ቦታ እንስጥ፣ አሜሪካን ሀገር ይሁን እዚህ ፈንድቃን መስርት ያለ ሀገር
አሉ አሉ፣ አሁንም አሉ የጠየቁ። እና እኔ አላማዬ ሙዚየም እያደረጉ branch አድርጎ ለመሄድ እንጂ አሁንም ራሱ የሚለምኑም ቦታ የሚያመቻቹልኝ አሉ። ግን እኔ ሀገሬ ነች በቃ ምንም ቢሆን ምንም ባጣም ባገኝም ሀገሬን የሚወስድብኝ የለም። እና ያ እግዚአብሔር ይመስገን ከላይ የመጣ ነው፣ የተሰጠኝ ነው። እና በተረፈ እነዛ ልጆች ሲሰሩ አድረው ተሸክመው አስገቡ። ከዛ በኋላ ምንድን ነው የተደረገው? በቃ አንተ ተሰጥቷል፣ አጽዳው አጽዳውና የተመለሰ ታለማለህ፣ shape reshape ተደርጎ ምናምን። እሺ በቃ ለልማት ከሆነ እሺ ነው ያልኩት። እኔ ከሌላው ህዝብ የምለይበት መንገድ የለም፣ ለሀገር ነው የሰራሁትኝ፣ እሺ ነው። ከዛ በኋላ ክፉ ነገር ደግሞ ምንድነው እንደገና green area ሆነ የሚባለው ነገር ህዝቡም አሁን ገና ማውራቴ ነው እሱ ትንሽ ከበድ ይል ነበር። ግን አሁን ማመሰግናታለሁ ክብርት አዳነች አቤቤ መልሳ እሱ ለጥበቡም ለእኛም ለሀገሪቷም ለ development ለቱሪዝሙ እየተሰራ ያለው ነገር ትልቅ ስለሆነ ቦታ ይመለስለት ተብሎ አሁን ተመልሶልኛል። እና ግን አሁን እቃዎቼ እዛ ናቸው። ቢሆን ቢሆን የሚደረገው ስራው እንዳይጓደል አንዱ የቀበሌ ቦታ ቢገኝ፣ store ቢገኝ ያ እንትን ጉልበት አይ እንትን respect ኡም ራሱ እንትኑ እኔ አንድ ባለ አንድ መኝታ ኮንዶሚኒየም ውስጥ ነው የምኖረው ልጆቼ ይሄ ለሀገሬ ነው የሰራሁት።
ስራው እንዲቀጥል ባለበት
ልክ አሁን የድሮ ሰዎችን ትላንት ካሽ ፋንቱ ማንዶ ሰው እኛ በቃ stage ላይ ሲጨበጨብልን በቃ ክፍያችን እሱ ነው አሉ። የእነሱን ታሪክ የደገምኩ ይመስለኛል። እኔ በቃ ደስታዬ ህዝቡን ማስደሰት፣ ታሪኩን ማስቀጠል፣ በቃ በምግባሬም በታሪኬም የሚታየው ይሄ ነው። በቃ ክፍያዬ እኔ ይሄ ትውልድ ባዶነት እንዲፈጠርበት አልፈልግም። በትውልዱ ብቻ አይደለም፣ ካለፈውም ሆኖ ከወደፊት ኢትዮጵያ ሰው የላትም የሚለው ነገር የለ። እኔ click ማድረግ እፈልጋለሁ። ህዝቡ ላይ art ኡ ጥበቡ አለ። እሱን click ማድረግ ነው ያዝኩትኝ። ተሳክቶልኝ።
እንግዲህ ሌላው በፈንድቃ ባህል ማዕከል ወደ 43 የሚጠጉ ሰራተኞች አሉ። ከነዚህ ከባንዶቹ የሚመጡ
Waiter ኦቹ፣ security፣
ከነዛ ውስጥ የተወሰኑት ደግሞ እዛ ያድራሉ። በፈረሰበት ሰዓት እነዛ ልጆች ሰብስበሃቸው ወደ ጣይቱ ሆቴል ይዘሃቸው ሄድክ።
አዎ፣ እንትን ባሮ ሆቴል፣ ባሮ ከጣይቱ ጀርባ እዛ ዕቃ ስንሸከም ውለን ምናምን ባሮ ሆቴል እዛ ተከራየውላቸው እና የዛን ጊዜ ነው ደስ ያለኝ። በቃ የት ጋር ላድርጋቸው እኔ ለቤቱ መፍረስ ለእቃው ምናምን ሳይሆን እንደዛ ሲለፉ በቃ እነሱም የሆነ እዛ ጋር ሻወር አለው ምናምን በቃ ሲያርፉ ሳይ ደስ አለኝ።
ውስጤ ረካ። ለሌላ ሰው ምንም ላይመስል ይችላል፣ ግን እኔ ለእኔ የሚሰማኝ ነገር አለ። በቃ ድካማቸው፣ confused ሆነዋል። እጣ ፈንታችን ምንድን ነው? ብዙ ነገሮች ያስባሉ። እና በቃ እዛ እንትን ሳላችሁ ደስ አለኝ። በቃ ውስጤ የተሰማኝ አልረሳውም መቼም ይህን ስሜት። ከዛ በኋላ እዛ አንድ 4 ቀን 5 ቀን እዛ ነበሩ። ከዛ ወደ ክፍለ ሀገር የሚሄዱትን የሚሸኘውን መሸኘት፣ ከሲዳማ ነበሩ፣ ከወላይታ ነበሩ፣ ከሰሜን ከጎጃም ጎንደር ነበሩ፣ ከትግራይ ያሉ፣
ቤቱ ራሱ እኮ ብሔር ብሔረሰብ
ከጉራጌ ያሉ እና እንትን ይልሻል። እኔ እነሱን ነው ማስብ የነበረው፣ ስለ ቤቱ መፍረስ ምናምን አይደለም። እና እነሱ ምናምን ካረኩ በኋላ የኔ መጠንከር ምናምን እየለመዱት ምናምን የተስተካከሉ ምናምን፣ ከዛ ምንም አዲስ ነገር የለም እዚህ ምድር ላይ የሚለውን ቃላት መኖር ጀመሩ። Taste አረጉት፣ ለመዱት፣ አዩት። እውነትም ምንም አዲስ ነገር የለም። ይሄን በተግባር ልክ ሲያው ሲረጋጉ ሳያቸው እፎይ አልኩኝ። በቃ እና እግዚአብሔር ይመስገን ይሄ የቅዱስ ሚካኤል የሰጠኝ ጸጋ ነው። እግዚአብሔር ይመስገን በጣም በዚህ በጣም አመሰግነዋለሁ። ክብሩ ለሱ እና ከዛ እነሱን ሌላ ቤት ፈለግን፣
በጣም የሚኖሩበትን ቤት መፈለግ መኖሪያ ቤት።
ተከራየን። አዎ መኖሪያ ቤት እዛ ሻወር፣ ሽንት ቤት፣ መተኛ ያለው አሁን እዛ እንዲህ ሲገቡልኝ ደስ አለኝ። አሁንም እዛ ነው ያሉት። ከዛ ሌሎች ያው በብዛት ትዳር፣ ልጅ፣ ቤት ያላቸው አሉ፣ በየቤታቸው ነው አሉ። ደሞዛቸውን አላቆምኩም። GoFundMe ው ምኑ የተሰበሰበው እንዲህ እንዲህ አይነት management ን ክፍተት ለመሙላት ነው ይሄ 23,000 ዶላር የተገኘው። ሌላው ደግሞ ለፈንድቃ መገንቢያ ደግሞ እንዲያበድሩኝ የወጣ ፕሮጀክት አለ። እሱ process እያደረገ ነው። ተረፈ እንዲህ እንዲያደርገን አሁን አንዳንዴ አሁን ፈንድቃ እየሸቀለ አይደል ምንድን ነው አሁን እሱ መለመን አለበት ምናምን የሚሉ እንትኖች አሉ። እና ልቦና ይስጣቸው ነው የምለው። እና እኔ አመስጋኝ ነኝ፣ ባለኝ ያለኝን ተካፍዬ ነው የምኖረው። ያ energy ግን የሰው ሀብት ግን በጣም አለኝ፣ የሰው ፍቅር በጣም አለኝ። የተረዳኝ ብዙ አለ። ያልተረዳኝ ደግሞ እንዲረዳኝ ጥያቄ ካለው ቢጠይቀኝ ደስ ይለኛል።
ፊት ለፊት መጥተው መልስ ስላለ።
ፊት ለፊት